السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋጡማና የይመር ኢትዩብ ተከታታይ ቤተሰቦቼ እንዴት ናችሁ? እንደዚሁም ክርስቲያን ወገኖቼ ሰላም ጤና ይስጥልን። እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም፣ الحمد لله رب العالمين። ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። Like share እያደረጋችሁ የምታበረታቱኝ ውድ ቤተሰቦቼ جزاكم الله خيرا። ለቻናሌ አዲስ የሆናችሁ subscribe፣ የደወል ምልክቷን በመጫን ወደ ቻናላችን መቀላቀል ይችላሉ። إن شاء الله تعالى ዛሬ ይዤላችሁ የመጣሁት በጣም አንገብጋቢና ትምህርት ይሰጠናል ብዬ ያሰብኩትን ነገር ይዤላችሁ መጥቻለሁ እና ብዙ እህቶቻችን ብዙ ወንድሞቻችንን ህይወት የቀጠፈ ነው። እሱም ልንማርበት ይገባል። إن شاء الله تعالى አላህ سبحانه وتعالى ጥሩ ልቦና ሰምተን የምንተገብር ሰዎች አላህ ያደርገን ኢንሻአላህ። እሱ ምንድን ነው? በሚዲያ ላይ በሚዲያ ፎቶ የመልቀቅ መዘዙ ነው። አንድ ታሪክ ላካፍላችሁ። አንዲት በእድሜ አነስ ያለች ወጣት እህታችን ነበረች። የውሸት ፎቶ ተላከላት። ከዛ በፊት አንድ ፕሮግራም ላይ የተነሳችው ፎቶ ነበር። ከዚያም አንዱ የእሷን ፎቶ ይዞ ከላይ ከሌላ ከራቁት ፎቶ ጋር አቀናበሩት። ማለትም የልጅቷን ፎቶ ቀርጸው በማውጣት ከዚያም እነዛ ልጆች ያንን ያቀናበሩትን ፎቶ ወደ እሷና ወደ ቤተሰቦቿ ላኩላት። ከዚያም ቤተሰቦቿ ያንን ፎቶ ሲያዩ ልጅቱን አዋረድሽን አሏት። አላመኗትም። አስረዳቻቸው፣ ግን አላመኗትም። ልጅቱም ማስረዳቱን ቀጠለች። እናቴ ሆይ፣ ይሄ የኔ ፎቶ አይደለም፣ ይሄ የተቀናበረ ፎቶ ነው፣ የኔ አይደለም አለቻት። ይሄ ፎቶ ተቆርጦ የተቀናበረ ነው አለቻት። ግን ልትሰማት ዝግጁ አልነበረችም። የሚገርመው ልጅቱ እድሜዋን ሙሉ ለቤተሰቦቿ ታዛዥ ልጅ ነበረች። ግን ሊያምኗት አልቻሉም። ከዛም ልጅቱ አጭር ደብዳቤ ጻፈችና ከቤት ወጣች። ሱብሓነላህ። እንዲህ ይላል፣ እኔ እናቴ ወላሂ በአላህ ይሁንብኝ፣ እኔ ጨዋ ጥብቅ ነኝ። የተመለከታችሁት ፎቶ በፍጹም የኔ አይደለም። ይህን ጽፋ ከቤት ወጣች። ከ2 ቀን በኋላ እራሷን አጠፋች። ሱብሓነላህ ሱብሓነላህ። ውድ እህቶቼ ይሄ ዘመን እጅግ በጣም አስፈሪ ነው። የሰው ሕይወት እየቀጠፈ ነው። ከዚህ ቀላል የሚመስል ስህተት ልንርቅ ይገባል። ስህተት ብቻ ሳይሆን ክልክላትም አለው። አስፈላጊ ለመታወቂያ የመሳሰሉት ነገር ካልሆነ ፎቶ መነሳት አይፈቀድልንም። አላህን እንፍራ። በልጅቱ የተከሰተው በጣም ልብ የሚሰብር ነገር ነው። አላህ ይጠብቅልን እህቶቻችንን። በእውነት በጣም ከባድ ፈተና ነው። ይህ ነገር በእኛ ላይ ቢከሰት ተጨናንቀን አላስፈላጊ እርምጃ በራሳችን ላይ እንደምንወስድ ግልጽ ነው። ልጅቱ እራሷን ማጥፋቷ ትልቅ ስህተት ቢሆንም ታግሳ ሁሉንም ለአላህ ሰጥታ አላህ ለቤተሰቦቿ እውነታውን እስቲያውቅ አላህ ለቤተሰቦቿ እውነታውን እስኪያውቋቸው ብትታገስ ጥሩ ነበር፣ ግን አልሆነም። ራስን በኢማን ማጽናት ለዚህ ነው የሚጠቅመን። በፈተና ጊዜ ጥንካሬ ይኖረናል። ግን በተቃራኒው ጠንካራ ኢማን ከሌለን በትንሹ ፈተናዎች እንወርቃለን። እናም አላህን ፈርተን ፎቶ ምነሳ፣ አላህን ፈርተን ፎቶን እምንነሳ ለአላህ ብለን እንተወው። የበለጠው ወንጀላችንን የሚያብሰው ደግሞ በየሚዲያው መልቀቅ ነው። እናም ፎቶአችንን በሚዲያ ለቃችሁ ባለ ትዳር ወንድሞቻችንንና ያላገቡት ወንድሞቻችንን ፍትና ላይ ከመጣል እንራቅ። ፎቶአችንን ሚዲያ ላይ በቆየ ቁጥር ወንጀላችንም ይለጠጣል። ምክንያቱም አንዱ አውርዶ ሌላ ሚዲያ ላይ ይለቀዋል። የኔ ያን ፎቶ አይተውት የሚፈተነው ሰው ሁሉ ተጠያቂ ትሆናለሽ። ይህ ወላሂ በጣም ከባድ ነገር ነው። ሞተሽ እንኳ ወንጀሉ አይለቅሽም። እናም ውዷ እህቴ ለአላህ ብለሽ የለቀቅሽውን ፎቶ አጥፊ፣ የለቀቅሽውን ፎቶ አጥፊ፣ የጓደኞችሽንም ላይ ያለውንም ፎቶ አስጠፊ። አላህን አጥብቀን መያዝ ለራሳችን ነው የሚጠቅመን። ነገር ግን አይን አላህን እንፈራለን። ነገር ግን አይ አላህን እንፈራለን ካልን አላህ እንደ ልጅቱ ያለ ክስተት እንዲከሰትብን ማድረግ በጣም ቀላል ነው። እናም ከልጅቱ ህይወት እንደምንማር አደራ እላለሁ። ተቃራኒው የምንለቃቸው ፎቶዎች ወይም ፕሮፋይላችንን አጫጭር ቁርአን፣ ሀዲስ የተጻፈ ማስታወቂያዎችን ብናደርግ ሰዎች ባዩላቸው ቁጥር አጅር ይኖረናል። እናም ይሄ ቀላል ንግድ ነው እንዴ? ለምን ይሄ ትልቅ አኼራ ንግድ ለምን ይሄ ንግድ የአኼራ ንግድ ይቀርብናል? ሚዲያ ለዲናችን ብቻ እንጠቀምበት። ሚዲያ ለዲናችን ብቻ እንጠቀምበት። ወንዶችም በሚዲያ ፎቷችሁን ከመልቀቅ ተጠበቁ። ወንዶች በሴቶች ላይ ደካማ እንዲሆኑት ሁሉ ሴቶችም በወንዶች ላይ ደካማ ናቸው። እናም ፎቶአችንን ልናጠፋ ይገባል። ኒቃብ የለበሰች እህቴም ብትሆኒ አንድ ሰው የለበሽውን የኒቃብ ፎቶ አይቶ አንቺን ለመናገር ስለሚሞክር ሰዎችን ወደ ፈተና መቀስቀስ ነውና ላይሽን ቁጥብ እንዲያረግሽ በሚዲያ ወጥተሽ ልታይ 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 ማለቱን ልታቆሚ ይገባል። ወደ ዋናው ርዕሳችን ስንመለስ ወላሂ የእናንተ ፊት የፎቶ ቀረጽ አውጥቶ ወደ ዋናው ስንመለስ ርዕሳችን ወላሂ የእናንተን የፊት ፎቶ ቀርጾ አውጥቶ ሌላ ፎቶ ላይ አድርጎ ማቀናበር በጣም ቀላል ነገር ነው። እናም የማንም መጫወቻ ከመሆናችን በፊት ለአላህ ብለን ከዚህ ስራ እንራቅ። ምናልባት እንደዛ አይነት ክስተት ቢከሰትብን አልሰራነውም ብለን ልንጨነቅ እንችላለን። ነገር ግን በሰዎች ፊት መጠቋቆሚያ መሆን ሰዎችንም ወደ መጥፎ ጥርጣሬ ገብተው በሐሜት እንዲዘርፉ ማድረግ ወንጀል ነው። ባጭሩ መዘዙ በጣም ብዙ ስለሆነ ልንርቀው ይገባል። ራሳችንን ቁጥብ ማድረግ ራሳችንን ቁጥብ ማድረግ የሚጠቅመው ለራሳችን ነው፣ ለቤተሰብም ክብር ነው። ውዷ እህቴ ቤተሰቦችሽን በመጥፎ ነገር ስማቸውን ማንሳት ላንቺ ክብር እንዲሆነ ተንከባከቢ። ተንከባክበው አሳድገውሽ ቤተሰብ የሚገባቸው ይሄ ነው። ወላሂ አይደለም። እምነትሽንም ራስሽንም ቤተሰቦችሽንም ለመጥፎ የምታስጠሪ። እናም ውዷ እህቴ፣ ውድ እህቶቼ ከዚህ ቀላል መሰል ወደ መጥፎ መጨረሻ ከመውሰድን ወንጀል ከሚወስድን ወንጀል ልንርቅ ይገባል። ካለፋችን እህቶችን ትምህርት እንውሰድ። ካለፈው እህታችን ትምህርት እንውሰድ። አላህን እንፍራ፣ አላህን እንፍራ። ሊያገባሽ የሚፈልግ ሰው እንኳ ቢሆን ፎቶ እንዲያትልኪ አልተፈቀደልሽም። እውነተኛ ሊያገባሽ ከሆነ ቤተሰቦችሽ ፊት ነው ሊያይሽ የሚገባው። ሌላ ማስታወስ የሚፈልገው ፌስቡክ ሆነ በሌሎች ሚዲያ ፎቶአችንን ለመልቀቅ እህቶቻችን like የሚያደርጉት ሰዎች አላህን እንፍራ፣ ወንጀለኛ ተባባሪ አንሁን። Like የምናደርገው ሰዎች አላህ ይጠይቀናል። ምክንያቱም በመጥፎ ነገር እንዲዘዋወሩ እያበረታታናቸው ነው። እስካሁን like ያደረጓቸው ሰዎች ካላችሁ ከቻልን አላህ አላይ like እናድርግ። ከዛም እስካሁን like ያደረግነው ተውበት ልናደርግ ይገባል። ስለዚህ ተቃራኒው በሚዲያ እህቶቻችንን ፎቶ ስናይ ስለ መጥፎነቱ ወደ አላህ እንደሚመለሱ በጥበብ እንጽፋላቸዋለን። ውድ እህቴ ለወንድሞችሽ አዘኚ። ውድ እህቴ ለወንድሞችሽ እዘኚ። ባንቺ አይፈተኑ። መልክሽ ውበትሽ አይቶ የሚመጣ ወንድ ላንቺ እንደማይጠቅምሽ ማወቅ አለብሽ። ሊያዝናናሽ፣ ሊዝናናብሽ፣ ሊደበርብሽ ብቻ ነው የሚፈልገው። ምክንያቱም አላህን አስከፍተሽ መቼም ጥሩ ነገር አይሆንም መጨረሻው። እናም ፎቶአችንን ለቀን የሸይጧን ተላላኪ ከመሆን እንጠበቅ። ምክንያቱም የሸይጧን ስራ እያቀለልን ነው። እናም የመጣንበት አላህ ይሄ ነው እንዴ? አላህ የመጣንበት አላህን ይሄ ነው እንዴ? እስከ መጨረሻ እንዘናጋ። አላህ የበለጠ ያወቀ እንመለስ ወደ አላህ። ባረከላሁ ፊኩም። ዛሬ ይዤላችሁ የመጣሁት ይችን አጠር ያለች ነው። አላህ ስብሓነ ወተዓላ ከዚህ ድርጊት ከዚህ መጥፎ ነገር አላህ ይጠብቀን። ወቢላሂ ተውፊቅ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።